አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ ውሉደ እግዚአብሔር የእመቤታችን የቅድስተ ቅዱሳን ወላዲተ አምላክ ማርያም ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆች፣ የተከበሩ አባታችን መላከ ገነት ቀሲስ ወንደሰን የዚህ ደብር አስተዳዳሪ፣ ወንድሞች ዲያቆናት፣ በዚህ ቅዱስ ስፍራ ላይ የተሰበሰባችሁ ወንዶችም ሴቶችም ሕፃናትም ሁላችሁ በየዕድሜያችሁ እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? የቸርነት ባለቤት የምሕረት ጌታ የሆነው አምላካችን ቅዱስ እግዚአብሔር በምሕረቱና በቸርነቱ ጠብቆንና አቆይቶን ከዚህ ሰዓት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ክብርና ምስጋና ለእርሱ ይሁን። ምንም እንኳን እኛ ኃጢአተኞች ብንሆንም የቀደመ በደላችን ሳይመለከትብን ኃጢአተኞች ናቸው ብሎም ሳይተወን ከሕይወታችን ዘመናት በሞላ እችን ቀን ጨምሮ ሰጥቶን በቅድስናው ስፍራ እንድንገናኝ፣ ቃሉን እንድንሰማ፣ ቅዳሴውን እንድናመምጥ፣ አሁን ደግሞ ቅዱስ ወንጌሉን እንድንሰማ የረዳን አምላካችን ቅዱስ እግዚአብሔር ዳግም ክብርና ምስጋና ለእርሱ ይሁን። ዘቦ እዝን ሰሚዐ ለይስማዕ በሚል ቃል እንማማራለን። የሚያስተምር የሚመክር አምላካችን ቅዱስ እግዚአብሔር ነውና ለእኔ ተናጋሪ አንደበትን ለእናንተ ለሰማያኑ ደግሞ ሰሚ ጆሮንና አስተዋይ ልቦናን ልዑል እግዚአብሔር ይስጣችሁ። እንግዲህ ዛሬ ቅድም በቅዳሴ ሰዓት የመጣችሁ በመሀል ላይ በወንጌል ሲነበብ የሰማችሁት ቃል በማቴዎስ ወንጌል በምዕራፍ 13 ከቁጥር 1 ጀምሮ ያለው ቃል ነው። እንግዲህ ሙሉውን ቃል ረጅም ስለሆነ ብዙም ባንነጋገር፣ ነገር ግን ዘቦ እዝን ሰሚዐ ለይስማዕ በሚል ቃል እንማማራለን። እንግዲህ ይህን ቃል የተናገረው መድኃኔ ዓለም ኢየሱስ ክርስቶስ ነው። ቃሉንም የተናገረበት የራሱ የሆነ ምክንያት አለው። ጆሮ ያለው መስማትን ይስማ ነው የሚለው። ምክንያቱም ብዙዎቻችን እንሰማለን እንጂ ማድመጥ አንችልም፣ እናያለን እንጂ ማየትም አንችልም። ስለዚህ መድኃኔ ዓለም ኢየሱስ ክርስቶስ ይህን ያውቅ ነበርና ሰዎችን በተለያየ ነገር በዘመነ ስጋዌው ያስተምር ነበርና አንድ መምህር ተማሪዎቹን እንደሚያስተምረው መምህር ተማሪዎቹ እንዲገባቸው ብዙ ጊዜ በምሳሌ ያስተምራቸዋል። በምሳሌ የምንማረውን ትምህርት ለሁሌ አንረሳውም። ምሳሌውን በሰማን ጊዜ፣ ምሳሌውን ባስታወስን ጊዜ የተማርነው ትምህርት ትዝ ስለሚለን መድኃኔ ዓለም ኢየሱስ ክርስቶስም ለደቀ መዛሙርቱና ለሚከተሉት ሰዎች በተለያየ ነገር ያስተምራቸው ነበር። በሰርግ ቤት ተገኝቶ ስለ ሰርግ ቤት፣ በእርሻ ላይ ተገኝቶ ለገበሬው ስለ እርሻ፣ ለሴቶች ደግሞ በእርሾ እያስመሰለ፣ ለነጋዴዎች ደግሞ ንግድን በተመለከተ ያስተምር ነበር። በዛሬው ቀን ሊያስተምር የፈለገው ትልቅ ነገር ነው። በማቴዎስ ወንጌል ምዕራፍ 13 መጀመሪያ ላይ ስናይ በዚያን ቀን ኢየሱስ ከቤት ወጥቶ በባሕር አጠገብ ተቀመጠ። እርሱም በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ ይላል። ሕዝቡም ሁሉ ወደ እርሱ ቆመው ነበር። በምሳሌም ብዙ ነገራቸው፣ እንዲህም አላቸው ይላል። እነሆ ዘር ሊዘራ ወጣ ይላል። እንግዲህ ይህን ቃል የተናገረው መድኃኔ ዓለም ኢየሱስ ክርስቶስ ነው። ቃሉም በሀገራችን በዚህ ወቅት ክረምት ነው። ቅዱስ ያሬድ መዝሙሩን ሲያወጣ ለየዘመናቱ ከፍሎ ነው ያወጣው። በዚህ ሰሞን ደግሞ የምንማረው ትምህርት ስለ ዘር ነው። ምክንያቱም ስለ ገበሬ ስለምንናገር ወቅቱ የግብርና ወቅቱ፣ የእርሻ ወቅቱ፣ ገበሬ የሚለፋበት ዘመን ስለሆነ በዚህ ወቅት መድኃኔ ዓለም ኢየሱስ ክርስቶስ ስለ ዘር ይነግራቸው ጀመረ። አንድ ገበሬ፣ ገበሬን የዋህ ነው፣ ገበሬም ደግ ነው። እኛን አርሶ የሚያበላን፣ እኛን ለፍቶ ደክሞ ጥሮ በከተማ የምንኖር ሰዎችን የሚመግበን ገበሬ ነው። በግብርና ሕይወት ውስጥ የኖሩ ሰዎች ስለ ግብርና በደንብ ያውቃሉ፣ የገበሬን ልፋት ነው። በዚህ ቀንም መድኃኔ ዓለም ኢየሱስ ክርስቶስ ይህ ገበሬ የተባለ ገበሬ ዘርን ለመዝራት ሲወጣ ብዙ ድካም ይደክማል፣ ብዙ ልፋትም ይለፋል። ዝም ብሎ አይደለም ገበሬው ተነስቶ ዘሩን ይዞ የሚወጣው። ለዘሩ ጸሎትንም ይጸልያል። ዘሩ መልካም ቦታ ላይ ተዘርቶ መልካም ፍሬ እንዲያፈራ። ምክንያቱም ገበሬው ይዘራል። ከዘራ በኋላ የተዘራው ዘር ነው መብቀል የሚችለው። ገበሬው ሳይለፋ፣ ሳይደክም፣ ሳይጸልይ ዝም ብሎ የዘራው ዘሬ መጨረሻ ላይ መጨረሻ ወደ እርሻው ወደ መሰብሰብ ሲመጣ መከራ ወይንም ጭንቀት ወይንም የሚያውክ ነገር ነው ራሱን ገበሬውን የሚገጥመው። ስለዚህ ገበሬው ዘሩን ከመዝራቱ በፊት ተጠንቅቆ ነው የሚዘራው። ለዚህ ነው መድኃኔ ዓለም ኢየሱስ ክርስቶስ ለዘሪው ገበሬ የሚገባውን ነገር ስለሚያውቅ አሁንም እኛን ሊያስተምረን ዘርን አነሳልን። ምን አለ? ገበሬው ዘርን ሊዘራ ወጣ ይላል። ሊወጣ እርሱም ሲዘራ አንዳንዱ መንገድ ዳር ወደቀ፣ ወፎችም መጥተው በሉት ይላል። እንግዲህ ይህ ገበሬ ዘሩን ሊዘራ ከወጣ በኋላ እነዚህ ዘሮች አራት ቦታ ላይ ወደቁበት። አዎ፣ እንግዲህ እኛም ዘርን ስንዘራ አራት ቦታ ላይ ነው የሚወድቅብን። የእኛ ዘሮቻችን ልጆቻችን ናቸው። ልጆቻችንን ስንዘራ አራት ነገር ላይ ሊወድቁ ይችላሉ ልጆቹ። እኛን ቤተሰቦቻችን ሲፈጠሩ ወለዱን። ከዛ በኋላ ሲዘሩን አራት ቦታ ላይ ነው የተዘራ ነው። እንግዲህ አሁንም እንደው ሀገራችን ትንሽ ዞር ብለን ወደ ሀገራችን ስንመለከተው በተወሰነ ወይንም በሆነ ዓመት ላይ የተዘራ ዘር አለ አይደለ? ያ ዘር አራት ቦታ ላይ ወድቋል። አራት ቦታ ላይ ከወደቁት ዘሮች መካከል መጥፎ ቦታ ላይ የወደቀው ዘር መጥፎ ፍሬ አፈራና ጨካኝ ትውልድ አመጣ። ምንም የማይራራ ትውልድ፣ ምንም የማይመስለው ትውልድ፣ ሕፃናትን ሲያርድ፣ ቤተሰብን፣ እናትን ሲያርድ፣ ሆድ ውስጥ ያለ ልጅን ሲያርድ፣ ምን ሲያደርግ ምንም የማይመስለው ትውልድ ተፈጠረ። ምክንያቱም ልጆቹ ላይ አይደለም ችግሩ፣ ዘሩ ላይ ነው። መድኃኔ ዓለም ኢየሱስ ክርስቶስም ማስተማርና መናገር የፈለገው ይህ ነው። አራት ቦታ ላይ ወደቀ ይላል ዘሩ። የመጀመሪያው መንገድ ላይ ወደቀበት። ሲዘራ ዘሩን መንገድ ላይ ወደቀ። እንግዲህ ገበሬው አላስተዋለ ይሆናል። ማረሱን ብቻ ይሆናል የተመለከተው፣ ወይንም መዝራቱን ብቻ ይሆናል የተመለከተው። የመጀመሪያው ዘር መንገድ ላይ ወደቀ ይላል። እንግዲህ መንገድ ላይ የወደቀ ነገር በቀላሉ ይረጋገጣል አይደል? መንገድ ላይ የሚገኝ ነገር እየተረጋገጠ ነው የሚሄደው። የመጀመሪያው በመንገድ ላይ ወደቀበት ይላል። ሁለተኛው በጭጫ ላይ ወደቀበት፣ በእንጭጭ መሬቱ በደንብ ያልበሰለ አፈር ላይ ወደቀበት። ሶስተኛው በእሾክ መካከል ወደቀበት። አራተኛው ደግሞ በመልካም ዘር ላይ ወደቀበት ይላል። እንግዲህ ይህ የዋህ ገበሬ ደክሟል፣ ለፍቷል፣ በደንብ አድርጎ ነው መሬቱን ያረሰው። ነገር ግን ምንም እንኳን ቢለፋ፣ ምንም እንኳን ቢደክም፣ ምንም እንኳን ብዙ ነገር ላቡን ቢያፈስም ዘሮቹን የዘራው አንድ ቦታ ላይ ብቻ አልነበረም፣ አራት ቦታ ላይ ነው ባለማስተዋል የዘራው። ዛሬ እኛ ባለማስተዋል የምናደርገው ነገር ነው ራሱ ዋጋ እያስከፈለን ያለው። ካስተዋልን፣ የምናደርጋቸውን ነገሮች ካወቅን፣ የምንሰራቸውን ስራዎች ካወቅን፣ የምናደርጋቸውን ተግባሮች ካስተዋልን ተረጋግተን እንኖራለን። ካለበለዚያ እንደተቅበዘበዝን እንኖራለን። ይህም ገበሬ አራት ቦታ ላይ ዘራው። የመጀመሪያው ነው በመንገድ ላይ ወደቀ። በመንገድ ላይ ከወደቀ በኋላ ቀላል ነውና ግማሾቹ ሰዎች ረገጡት፣ ረጋገጡት። ካለበለዛ ደግሞ በወፍም ለመብላት ቀላል ነውና ወፎች መጡና በሉት። ስለዚህ ገበሬው በስንቱ ከሰረ? በመጀመሪያው ወደቀ፣ ከሰረ። በሁለተኛው ደግሞ በጭንጫ ላይ ወደቀበት ይላል። ጭንጫ የሚባለው መሬት በደንብ ያልታረሰ መሬት ማለት ነው። አፈር መሰረት ያልያዘ። ስለዚህ እህሉ መብቀል ፈለገ፣ በቀለም። ነገር ግን መሰረት ስለሌለው በቀላሉ ፀሐይ መጣና ሲመታው ፀሐዩን አደረገው፣ አጠወለገው። ስለዚህ ያ የዋህ ገበሬ ለፍቶ ድካሙን ገና በሁለተኛው ማየት አቃተው፣ ተቃጠለበት። ሶስተኛ የተባለው ደግሞ በእሾክ መካከል ወደቀበት ይላል። እንግዲህ በእሾክ መካከል ወደቀና ማብቀያው ሰዓት ሲደርስ እሾክ ላይ ነውና የተተከለው የተዘራው፣ እሾኩ መሀል መሀል ላይ ገብቶ ፍሬውን ምን አደረገው? አነቀው፣ ያዘው። ከያዘውም በኋላ ያኛው ዘር ምን ማድረግ አልቻለም፣ መብቀል ወደ ላይ አልቻለም። እሾኩ በልቶ ደፍቶ ገደለው ይላል። በአራተኛው ላይ የዘራው ዘር ግን የለፋበት መሬት ላይ፣ የደከመበት መሬት ላይ፣ ላቡን ያፈሰሰበት መሬት ላይ፣ ብዙ ነገር ያደረገበት መሬት ላይ ስለወደቀ ዘሩ መልካም ዘር ሆነ። ዘሩም በቀለ፣ ዘሩም አደገ። ስለዚህ ከዘሩ ላይ ምን አፈራ? 100 አፈራ፣ 60 አፈራ፣ 30 አፈራ። ገበሬው ከአራቱ ከተከለው ዘር ላይ መልካም ያገኘቱ ነው? በየትኛው ተደሰተ? ከኔ ጋር ናችኋል? በየትኛው ተደሰተ? እስቲ ተናገሩ። በየትኛው ተደሰተ? በምኑ ላይ አይሰማም? የ speaker ኡ ስለጮኸ በምኑ ላይ ተደሰተ? በስንተኛው ላይ? በአራተኛው ላይ የተዘራው ዘር ነው አይደል? እንግዲህ እኛም ዘራችንን ስንዘራ የትኛው ዘር ላይ የዘራ ነው መልካም እንደሚያስከፍለን፣ የትኛው ላይ የዘራ ነው መከራ ውስጥ እንደሚጥለን፣ የትኛው ያደረግነው በሕይወታችን ነገር ኃይለኛ ነገር እንደሚያስከፍለን፣ የትኛው የሰራነው መልካም ስራ መልካም ነገር ሆኖ ፍሬን የሚያበላን እንደሆነ መድኃኔ ዓለም ኢየሱስ ክርስቶስ በምሳሌ ነገረን። ከዛ በኋላ 100 አንዱም 60 አንዱም 30 ፍሬ የሚሰጥ አለና ከዛ በኋላ ጆሮ ያለው ይስማ አለ ደግሞ መድኃኔ ዓለም ኢየሱስ ክርስቶስ። እንግዲህ እኔ ተናግሬያለሁ፣ ጆሮ ያለው ሰው ደግሞ ይስማ አለ። ከዛ በኋላ ደቀ መዛሙርቱ ለመድኃኔ ዓለም ኢየሱስ ክርስቶስ ጠየቁት። ቁጥር 10 ላይ ደቀ መዛሙርቱም ቀርበው ስለምን በምሳሌ ትነግራቸዋለህ አሉት። እርሱም መልሶ እንዲህ አላቸው፣ ለእናንተ የመንግሥተ ሰማያት ምስጢር ማወቅ ተሰጥቷችኋል፣ ለእነርሱ ግን ገና አልተሰጣቸውም። ለማን ነው የተሰጠው? ለማን ተሰጠ? የመንግሥተ ሰማያት ምስጢር ለማን ተሰጠ? ለሐዋርያቶች ተሰጥቷቸዋል። ሚስጥሩ ገብቷቸዋል። ሚስጥሩን ያውቁታል። ሚስጥሩ ተነግሯቸዋል። ነገር ግን የተከተለው ሕዝብ ከላይ ሲጀምር እንዳያችሁት ከባህር ዳር ቆመ፣ ቁጭ አለ ይላል። ከዛ በኋላ ብዙ ሰዎች ምን ማድረግ ጀመሩ? ወደ እሱ መጉረፍ ጀመሩ። የጎረፉት ብዙ ሰዎች ስለሆኑ ለእነሱ በምሳሌ ጆሯቸው እንዲሰማ ነገራቸው። ሐዋርያት ግን አዎ ከእሱ ጋር ስለሚሆኑ የመንግሥተ ሰማያት ምስጢር ተሰጥቷቸዋል ይላል። ለእነርሱም አልተሰጣቸውም አለው። ላለው ይሰጠዋል፣ ይበዛዋል፣ ከሌለው ላይ ግን ያለው እንኳን ይወሰድበታል ይላል። ይችኛዋ ጥቅስ በጣም አደናጋሪ ጥቅስ ነች አይደል? እንደፈለገናችን ስለምንወስዳት። ይሄኛው ምን ማለት ይመስላችኋል? እስኪ ይህንን የሚመልስ የገባው ሰው በእውነት ይሄኛው ምን ማለት ይመስላችኋል? ላለው ይጨመርለታል፣ ለሌለው ይወሰድበታል ይላል። ምንድን ነው? በእውነት እግዚአብሔር የሰጠውን ለሰው ይወስዳል? ይወስዳል? ለምን ይወስዳል? ይወስዳል። ለምን ይወስዳል? አዎ ካልተጠቀምንበትማ ይወስደዋል። ዓለምም ይወስደዋል ካልተጠቀምንበት። ለምን ይወስደዋል?
በጎ ስራችን።
በጎ ስራችን። አያችሁ፣ በጎ ስራ ካደረግንበት አይወስደውም። ስለዚህ ለሐዋርያቶቹ ላላችሁ ለእናንተ ላይ ይጨመርላችኋል፣ ለሌላቸው ላይ ግን ምን ይወሰድባቸዋል። የሚወሰድባቸው ከላይ ተናግሮታል። ለምንድን ነው? የተነሳንበትን ርዕስ የሚነግረኝ እስቲ። የተነሳንበት ርዕስ ምንድን ነው? ምንድን ነው?
መልካም ዘር።
አያችሁ፣ የሚወሰድባቸው እነማን ናቸው? የማይሰሙት፣ የማያደምጡት። ለነሱ ግን ይወሰድባቸዋል። ላለው ይወሰድበታል፣ ላለው ይጨመርበታል፣ ከሌለው ላይ ግን ያለው ይወሰድበታል። ካለው ጸጋ እግዚአብሔር ለሁላችን ጸጋ ሰጥቶናል፣ በረከት ሰጥቶናል። ነገር ግን ካልተጠቀምንበት ያንን በረከት ይወሰዳል፣ ይነጠቃል። መጪ ይወስደዋል፣ ራሱ ይወስደዋል። ነገር ግን ላለው ጸጋውን ይዞ ለሚጠብቅ፣ በጸጋው ለሚኖር፣ በጸጋውን ይዞ ለተቀመጠ ሰው ግን ሌላ በረከት ይጨመርለታል። ከዚህ በኋላ አንድ ቃል የሚለው አለ። ከሌላው ቃል ለእነርሱም አልሰጣቸውም፣ ሌላ ይሰጠዋል ይበዛበት፣ ከሌላው ግን ያለውን እንኳን ይወሰድበታልና። ስለዚህ እያዩ ስለማያሙ እየሰሙ ስለማይሰሙ ስለማያስተውሉ በምሳሌ እነግራቸዋለሁ አለ። ከዚህም በኋላ ኢሳይያስ ላይ ያለውን ምሳሌ ይነግራቸዋል። ምሳሌውን በአጭሩ ላንብብላችሁ። መስማት ትሰማላችሁ፣ አታስተውሉም፣ ማየትም ታያላችሁ፣ አትመለከቱም። በዓይናችሁ እንዳያዩ በጆሯቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈወሳቸውም የዚህ ሕዝብ ልብ ደንድኗል፣ ጆሯቸውም ደንቁሯል፣ ዓይናቸውም ጨፍኗል የሚል የኢሳይያስ ትንቢት በእነርሱ ይፈጸማል። የእናንተ ግን ዓይኖች የሚያዩ ስለሚያዩ ጆሯቸውም ስለሚሰሙ ብፁዓን ናቸው። እውነት እውነት እላችኋለሁ ብዙዎች ነቢያት፣ ጻድቃን የሚታዩትን ሊያዩ ተመኝተው አላዩም፣ የምትሰሙትም ሊሰሙ ተመኝተው አልሰሙም አላቸው። ለማን ያላቸው? ለደቀ መዛሙርቱ። እንግዲህ ቅድም ወንጌል ከመነበቡ በፊት ካህኑ የሚያነበው ነገር አለ አይደል? የእናንተ ያዩ ዓይኖቻችሁና የሰሙ ጆሮቻችሁ ምን ናቸው? ንዑዳን ክቡራን ናቸው። ብዙዎች ይህንን ማየት ፈልገዋል፣ አላዩም። ብዙዎች ይህንን መስማት ፈልገዋል፣ አልሰሙም። ስለዚህ የእናንተ ያዩ ዓይኖቻችሁ የሰሙ ጆሮቻችሁ ግን ንዑዳን ክቡራን ናቸው ከተባለ ማን ነው የተባለው? ብዙዎች ነቢያት እኮ የጌታን መወለድ ማየት አይተው ፈልገዋል፣ አላዩም። እነ ቅዱስ ዳዊት ትንቢት ተናግረዋል። እነ ኢሳይያስ፣ እነ ሕዝቅያስ፣ እነ ሕዝቅኤል ሁሉም ነቢያቶች ተናግረዋል ትንቢትን። ነገር ግን ማየት አልቻሉም። የእኛ ግን ማየት የቻልነው፣ የእኛ ግን መስማት የቻልነው ንዑዳን ክቡራን ነን እኛ። ነገር ግን አሁንም ያን ንዑዳን ክቡራን የምንባለው ከተጠቀምንበት ነው። ካልበለዛ ጸጋችን ይወሰዳል። ዛሬ ጸጋችን ተወሰደ። ስለዚህ ባዶ ሆነን። ባዶ ሲሆን ደግሞ ሰው ብዙ ነገር ነው የሚሰራው፣ የሚያደርገውንም አያውቅም። ለዚህ ነው ትውልዱ ጨካኝ የሆነ። በመጥፎ ዘመን የተዘራው እውሮች የዘሩት ዘር ዛሬ እኛን መስዋዕት ማስከፈል ጀመረ። አገሪቷን ማስጨነቅ ጀመረ። አገሪቷን ማወክ ጀመረ። እኛም እዚህ ቁጭ ብለን መጨነቅ ሆነ አይደል? በዚህ ጭንቀት ውስጥ ሁሉ ደግሞ ሌላው ምን እያደረገ ነው? ዳንኪራውን እየደለቀ ነው። ወደ እግዚአብሔር የተመለሰ የለም። ለዚህ ነው መድኃኔ ዓለም ኢየሱስ ክርስቶስ ሀብታም ወደ መንግሥተ ሰማያት ከሚገባ ምን አለ? ምን አለ? ግመል በምንድን ነው? በመርፌ ቀዳዳ። እችም በደንብ ይዛችኋታል። ሀብታም የተባለ ማን ነው? ለምን ሀብታም አለ መድኃኔ ዓለም ኢየሱስ ክርስቶስ? አዎ፣ እንግዲህ ላለው ይጨመርለታል ከተባለ በኋላ የሚጨመርልን በብዙ ጸጋ ነው። አሁን አራቱን እናይና ይህን እናመጣለን። አራቱን መድኃኔ ዓለም ኢየሱስ ክርስቶስ በምሳሌ ነግሯቸዋል። በመንገድ ላይ የወደቀ የተባለ አለ። ይህ በመንገድ ላይ የወደቀ ገበሬው የዘራው ተክል በቀላሉ በምን ተመታ? በወፎች ተበላ። ስለዚህ ይህ መንገድ ላይ የወደቁ የተባሉት የሚመጡ ናቸው። አዎ፣ ክርስቲያን ሆነው ወደ ቤተ መቅደስ ይመጣሉ። አዎ። በመንገድ ላይ የወደቀ ዘርም የተባለው የእግዚአብሔር ቃል ነው። ያን የእግዚአብሔር ቃል ይሰማሉ። ነገር ግን ያን የእግዚአብሔር ቃል የሚሰሙበት ጆሯቸው የተደፈነ ስለሆነ መስማትን ይሰማሉ፣ ነገር ግን አያስተውሉም። በዚህ ጆሯቸው ያስገቡና በምን ያስወጡታል? በዚህ ያስወጡታል። ስለዚህ እነዛ የሰሙት የእግዚአብሔር ቃልን በጆሯቸው ውስጥ ገብቶ ወደ ውስጥ ሰርጾ ሕይወት እንዳይሆናቸው ሰይጣን አንቆ ይዟቸዋል። ስለዚህ እነዚህ በመንገድ ላይ የወደቁ ዘሮች ተባሉ። ስለዚህ በቀላል ለማን ይሸነፋሉ? ለማን ይሸነፋሉ? ለሰይጣን። ሰይጣን በቀላሉ አንኳኩቶ ገብቶ የእግዚአብሔርን የጽድቅ ስራ እንዳይሰሩ ምን ያደርጋቸዋል? ይዘጋባቸዋል። ስለዚህ ገበሬው ከነዛ ምን አላገኘም? መልካም ፍሬ አላገኘም። በቀላሉ ወድቀው ተበልተዋል። ሁለተኛ የተባለው ደግሞ በጭንጫ ላይ የወደቁ ነው። በጭንጫ ላይ የወደቀ የተባለው ተክል አፈሩ በደንብ መሰረት ስለሌለው አትክልት ዘሩ ወደ ላይ እንደበቀለ ፀሐይ እንደመታው እነዚህም እንደዛ ናቸው። መሰረት፣ የሃይማኖት መሰረት የላቸውም። የእግዚአብሔር ቃል ይነገራቸዋል። የእግዚአብሔርን ቃል ያደምጡታል። በእግዚአብሔር ቃል ጋር እኖራለሁ ብለው ይታገላሉ። ብዙ ነገር ይደክማሉ፣ ይመላለሳሉ። ነጠላችንን ለብሰን እንደምንወጣው እንደምንገባው ብዙ ነገር እናደርጋለን። ነገር ግን መሰረታዊ ሕይወት ስለሌለ መመላለስ ብቻ ይሆንብናል። ወይንም እዚህ ቁጭ ብለን ሌላ ቦታ ነን፣ የምናደምጥ እንመስላለን፣ አናደምጥም። የምናይ እንመስላለን፣ አናይም። ምክንያቱስ እዚህ ተቀምጠን እንኳን ልባችን ሌላ ቦታ ስለሆነ። ታዲያ እግዚአብሔር እንዲህ አይነት ዘር የተዘራበት ልቡ የተደፈነውን ሰው በየት በኩል መጥቶ የእግዚአብሔር ቃል ያንን ልቡን ይስበረው? የእግዚአብሔር ቃል ያንን ልብ መስበር አልቻለም። ምክንያቱስ ምን የሌለው? ምን የሌለው? ምን የሌለው? መሰረት ስለሌለው። አያችሁ? አዎ፣ አንዳንድ ሰው መሰረት የለውም። አዎ፣ በጭንጫ ላይ ነው ያለው ህይወቱ። ብዙዎቻችን አሁን እዛ ላይ ነው። እንሰማለን፣ እናደምጣለን፣ ግን እራሳችንን ማዳን አንችልም። መጀመሪያ ጎበዝ መዳን ማለት ራስ ነው መዳን አይደል? ለዚህ እኮ ነው በአውሮፕላን ስንሄድ መጀመሪያ ያንን ይነግሩናል አይደል? Exit ኡን ያሳዩናል። እንዴት አድርገን ኃይለኛ ነገር ቢመጣ መከላከል እንዳለብን መጀመሪያ በደንብ ይነግሩናል። ለምን መጀመሪያ ለእኛ ይነግሩናል? ልጆች ካሉ መጀመሪያ ሰው እራሱ መዳን ካልቻለ ማን አይችልም? ልጁ ማዳን አንችልም እኮ። አሁን አውሮፕላን ላይ ችግር ቢመጣ መጀመሪያ እንደ ያቺ ሆስተሷ የነገረችንን ፕሮቶኮል እኛ ቶሎ ብለን አድርገን ወደ ልጆቻችን ካልሄደ፣ ወደ ልጆቻችን ከሄደ ልጆቻችንንም ማዳን አንችልም። መጀመሪያ እራስ መዳን ያስፈልጋል። መጀመሪያ እራስ ነው መፈወስ፣ እራስን ከእግዚአብሔር ጋር ማድረግ፣ መንፈስን መሰብሰብ። ዛሬ ብዙዎቻችን እግዚአብሔር ነን ብለን እግዚአብሔር ቤት የለንም። ለዛ ነው ይህ ሁሉ ነገር ይህ ሁሉ መከራ በእኛ ላይ የመጣው። አባቶቻችንም ቤተ መቅደስ ውስጥ የሉም፣ ካህናቱም የሉም፣ ምዕመናኑም የሉም፣ ማንም የለም። ሁላችን በዓለም ምን ብለናል? እንደ ዘመኑ ባህታውያን ባክነናል እኮ አይታችኋል። የዘንድሮ ባህታውያን guard አላቸው፣ ደጋፊ አላቸው። ምን የሌላቸው ነገር አለ? የሌላቸው ነገር አለ? በቃ መስቀሉን ቸክሏል፣ ይሰብካል፣ ይከተለዋል። እናገራለሁ ብትል አባትን እናገራለሁ የሚባል ነው guard ኡ። ይህ ባህታዊ ግን በየትኛውም ቤተ መቅደስ ገብቶ ሲያስቀድስ አይታችሁ ታውቃላችሁ? ከግቢ ውጭ መቅደስ ገብቶ ሲያስቀድስ አይታችሁ ታውቃላችሁ? አይታችኋል? ሲቆርቡስ አይታችሁ ታውቃላችሁ? ሲቀድሱስ አይታችሁ ታውቃላችሁ? ክህነት እኮ ለመቀደስ ነው። ቅዱስ ቁርባን ደግሞ እኮ ለሕፃናት፣ ለትልቅ፣ ለአዋቂ ለማ ተብሎ የተለየ እኮ አይደለም፣ ለሁሉም ነው። ስጋዬን የበላ ደሜን ያጠጣ የዘላለም ሕይወት አለው አልተባለም? ተባለ እንጂ ባህታዊ የሆነ መስቀል ይዞ በር ላይ ስለቆመ ባህታዊ አይደለም። ባህታዊያን ቦታቸው ሌላ ቦታ ነው። ስለዚህ እንደነዚህ አይነት አደነጋግር የሚያደነጋግሩ ቤተ መቅደስ ውስጥ ገብተዋል፣ በጭንጫ ላይ ያላቸውን። ስለዚህ በጭንጫ ሕይወት ላይ ያለውን ሕዝብ ሁሉ ጠቅልለው ያዙት። ስለዚህ የእግዚአብሔር ቃል፣ ትክክለኛ እግዚአብሔር ቃል በየትኛው ሰብሮ ይግባ? ደጋፊዎች አድርጎን ቁጭ አደረገን አይደል? ዛሬ ሰው ለሰባኪው ደጋፊ ያለው፣ ለቄሱ ደጋፊ ያለው፣ ለመነኩሴው ደጋፊ ያለው፣ ለጳጳሱ ደጋፊ ያለው፣ ለፓትርያርኩ ደጋፊ ያለው፣ ለሁሉ ምን አለው? ደጋፊ ያለው። ደጋፊ ከሌለስ ብቻ ነው የምንቀረው። ስለዚህ ብቻን ስንቀርስ ኃጢአተኛ ነው ብሎ ምን ያደርግሃል? ይኮንናል። ስለዚህ በጭንጫ ላይ ያለውን ሕይወታችንን ወደ የትኛው ማዝለቅ አለብን? ከመንገድ ላይ ከወደቀው የትኛው ይሻላል? ከመንገድ ላይ ወደቀው የትኛው ይሻላል? በጭንጫ ላይ ያለው ይሻላል እኮ ቀርቧል። መንገድ ላይ ተበልቷል። በቃ ምንም የለም። ሰይጣን በአንድ አግኝቶታል። ሁለተኛው ግን እኮ እየመጣ ነው። ሶስተኛ የተባለው ደግሞ በእሾክ ላይ የተተከለው ነው። እንግዲህ በእሾክ ላይ የተተከለው ሊያድግ ታገለ። ነገር ግን እሾኩ አንቆ ያዘው። አሁን የብዙ ሰው የክርስቲያን ሕይወት ያለው እዚህ ላይ ነው። አሁን ቅድም የጠቀስነው ጥቅስ ሀብታም ወደ መንግስተ ሰማያት ከሚገባ ማነው ግመል በምንድን ነው በመርፌ ቀዳዳ ብትሾልክ ይሻላል ያለው አሁን ነው። አያችሁ፣ ይህ ሰው ወይንም በዚህ ሕይወት ውስጥ ያለ ሰው ሀብት ያገኛል። ለምሳሌ ሀብቱን ያገኝና ሀብት መቼስ ለሁለት ነገር ነው። ወይንም እንጸድቅበታለን ወይስ ደግሞ ምን እንሆንበታለን? እንጠፋበታለን። ሀብት ወይ ያጠፋናል ወይ ያጸድቀናል። ይህ ግልጽ ነው። ወደ ጠንቋይ ቤት እየሄድን ወይ እንደፋለን ወይ እግዚአብሔር ቤት ሄደን እንደ አንዳንድ smart እንደውም ብልጥ ጠንቋዮችም እኮ አሉ። እንዴት ሰውን መያዝ እንደሚችሉ ያሉ የሚያውቁበት። የንጉሱን ታሪክ ታውቁታላችሁ። ንጉሱ በጣም ይጨነቃል። ተጠና አንዳንዱ በቃ ተጨናቂ ነውና ንጉሱ ሁሌ ይጨነቃል። የሚጨነቀው ምንድን ነው? የተደላደለ ኑሮ ላይ ያለው ሰው እኮ የሚያስፈራው ነገር ምንድን ነው? እስቲ ያለ ለምሳሌ ከድሃና ከባለጸጋ ሞት ማን ይፈራል? ማን ይፈራል? ባለጸጋ። ድሃውማ ምን ሞቻለሁ ሞትኩኝም አልሞትኩም ምናምን እያለ ስለሚኖር ምንም ችግር የለበትም። ባለጸጋው ግን ከዚህ ከተደላደለ ኑሮ ብሞትስ በምንድን ነው የምቀበረው? ንብረቴን ማን ይወስደዋል? ሲጨነቅ ነው የሚኖረው። ይሄኛው ንጉስ ሁሌ የሚያስጨንቀው ምኑ ነበር? የሚሞትበት ቀን ነው። ስለዚህ ጠንቋይ ይጠሩልኛልና ጠንቋዩን አስጠሩት። ጠንቋዩ ከመጣ በኋላ ጠንቋይም ብልጥ ነው ብልጥ ነውና መቼ ነው የምሞተው ሲለው ምን ቢል ጥሩ ነው ጠንቋዩ? አንተ የምትሞተው እኔ በሞትኩኝ በንጋታው ነው አለው ንጉሱ። በቃ ይኸውላችሁ ብልጥ ጠንቋይ። ከዛ በኋላ ጠንቋዩ ታመምኩ ሲባል እንክብካቤ ለማን ነው የሚንከባከበው ጠንቋዩ? በቃ ታመምኩ ሲባል ሆስፒታል፣ ምን ሆንኩ ሲባል ሆስፒታል፣ ተቸገርኩ ሲባል ወዲያው ወዲያው። ለምንድን ነው ምን እንዳይሆን ንጉሱ? አዎ እንደዚህ አይነት በጭንጫ ላይ ያለ ህይወታቸው ያለ አያችሁ፣ እንደነዚህ አይነት ጋር እየሄዱ የሚሰግዱ በዚህ የሚትርመሰመሱ ማለት ነው። ከዛ በኋላ ግን ዋናው ላለው ይጨመርለታል በጸጋ ነው። አያችሁ፣ በሀብት ሁሉ መንግስተ ሰማያት አይገባም ባለጸጋ አይደለም። ብዙ ባለጸጎች ገቡ እንጂ ለእግዚአብሔር ሰጥተው፣ ንብረታቸውን ለእግዚአብሔር ሰጥተው፣ ከመቶ አስራቸውን እየከፈሉ፣ አስራት እያወጡ፣ ቤተ ክርስቲያን እየገነቡ፣ በሃይማኖት ጸንተው፣ ቅዱስ ሥጋውን ክቡር ደሙን ወስደው፣ ብዙ ሀብታሞችማ ኖሩ የጽድቅ ስራ ሰርተው መጨረሻ ላይ ይህን ዓለም በቃኝ ብለው ጥለው ሄደው። ብዙዎች ብዙዎች ደግሞ ድሃ የነበሩ፣ ምንም የሌላቸው፣ የሚያለቅሱ፣ ቄሱን ያስቸገሩ፣ ቤተ ክርስቲያንን ያስቸገሩ፣ እግዚአብሔርን በጩኸት ያስጨነቁ፣ ነገር ግን አንድ አጋጣሚ እግዚአብሔር ሀብት ሲሰጣቸው ጥለው የጠፉ፣ የወደቁበት፣ ኃጢአት የሰሩበት፣ በደል የበደሉበት፣ ከእግዚአብሔር የተለዩበት እነዚህ ናቸው መንግሥተ ሰማያት በግመል መሽኮል በመርፌ መሽለክ የማይችሉት። እነዛማ የጽድቅ ስራ ነው። ስለዚህ በዚህ በእሾህ መካከል የታነቁት እንዲህ አይነት ሰዎች ናቸው። የሚገርማቸው ሲለፉ ኖረው ሲደክሙ ኖረው መሀል ላይ የመጣው ሀብት አንቆ ያዛቸው። ወደ እግዚአብሔር እንዳይቀርቡ፣ ቅዱስ ሥጋውን እንዳይበሉ፣ ንስሐ እንዳይገቡ አንቆ ያዛቸው። እኛስ ከሶስቱ የትኛው ክፍል ላይ ነው ቢባል እውነት እንናገራለን? መንገድ ላይ ወድቄ ቀርቻለሁ ወይስ ጭንጫ ላይ ወድቄያለሁ ወይስ በእሾህ ታንቄያለሁ? የእግዚአብሔር ቃል ወደ ውስጤ እንዳይገባ፣ በውስጤም ገብቶ ስራ እንዳይሰራ በየትኛው ላይ ወድቄያለሁ ብለን አሁን ካህኑ እጅ አውጡ ይባል እንጠቁማለን። ሁላችንንም ራሳችንን ስለምናውቀው ራሳችን እንለይ። አሁን ከሶስቱ የትኛው ይሻላል? ደግሞ የትኛው ቀርቦ ነበረ? አያችሁ፣ መንገድ ላይ ከወደቀው በጭንጫ ላይ የወደቀው ትንሽ ቀረብ ብሏል። በጭንጫ ላይ የወደቀው እሾክ አንቆት ነው እንጂ እሾክ ባያንቀው ኖሮ ምን ይሆን ነበረ? ያድግ ነበር። አያችሁ፣ ወደ ላይ ይወጣ ነበር። አራተኛ የተባለው በመልካም መንገድ ላይ የወደቀው ደጉ ሳምራዊ የተባለ ደግ ገበሬ፣ የዋህ ገበሬ ላቡን አልፍቶ ደግሞ ተጨንቆ ጸልዮ የዘራው ዘር ምሳሌ ነው። ያኛው ምሳሌ የእኛ የሕይወታችን ምሳሌ ነው። የክርስቲያኖች ምሳሌ ነው። የእውነት የነ አባ መቃርስ የነ አባ እንጦንስ ምሳሌ ነው። ሕይወታቸውን ለእግዚአብሔር የሰጡ፣ ሕይወታቸውን ለእግዚአብሔር ያስገዙ፣ ከእግዚአብሔር ጋር እኖራለሁ ብሎ የተጓዙ፣ ለእኛም በሃይማኖት እንድንኖር ምሳሌ የሆኑን፣ በምሳሌያቸው እኛ እየኖርን ያለን፣ በእነሱ ጸሎት እያለን ያለን፣ እነሱም ጸለዩ፣ ብዙ ስራ ሰሩ፣ መልካም ሆኑ፣ መልካም አስተዳደግ አደጉ። ከዛ በኋላ 100 አፈሩ፣ 60ም አፈሩ፣ 30ም አፈሩ። አያችሁ ገበሬው በመልካም ዘር ላይ ስለሆነ 100 አፈራ፣ 60ም አፈራ፣ 30ም ያፈራ አለ። 100 አፈሩ የተባሉት ቅዱሳን ከእግዚአብሔር ጋር ሕይወታቸውን ያስተካከሉ፣ መንገዳቸውን ለእግዚአብሔር የሰጡ፣ ሰይጣንን የሚዋጉ፣ ሰይጣንን ፊት ለፊት የሚታገሉት፣ ሰይጣን ወደ እነሱ የማይቀርብ። አባ እንጦንስ ሰይጣን ባህታዊ ሆኖ መንገድ ላይ ቆሞ አስቸገረው አስቸገረው። ሁልጊዜ ጸሎት ይጸልያል። የሚጸልየው ገዳሙ በር ድረስ ነው። ይጸልያል። ሰይጣን ወደዛ መግባት አይችልም ነበር። ከዚህ በኋላ መነኮሳቱ ልክ ከገዳሙ ወጥተው ለስራ ሲወጡ ሰይጣን በር ላይ ይቀበላቸዋል። በተለያየ ነገር እየፈተነ ከተማ አስገብቶ ወይ በዝሙት ወይ በስካር በተለያየ ነገር ይጥላቸው ጀመር። ከዛ በኋላ የመጡት ይመጣሉ፣ ያልመጡት ደግሞ እንደ ዴማስ ሆነው ይቀራሉ። በዛው ተሰለቁኝ ሲያይ ደንግጦ እንደቀረው ዴማስ ሆነው ቀሩ። ከዚህ በኋላ አባ እንጦንስ ተጨነቀና ምን ሆኖ ነው ብሎ አንድ ቀን ይሄ ነገር የሆነ ነገር አለው ብሎ ከገዳሙ በር ላይ መጸለይ ጀመረ። ችማ የሰይጣን system ነች ብሎ ሰይጣን አበዳ። አንተ ሰውዬ ገዳምህን ለቅቄ ወጣሁልህ፣ በር ላይ ስለምን ታስጨንቀኛለህ? እነዚህ 100 ያፈሩ የተባሉት እንደዚህ ናቸው። ሕይወታቸውን ሙሉ ለእግዚአብሔር ያስገዙ፣ ከእግዚአብሔር ጋር የሚኖሩ፣ መከራ፣ ፈተና፣ ችግር በስጋ ቢመጣባቸው ለበጎ ነው የሚሉ፣ እንደ ሐና ካፋችሁ ካንደበታችሁ ክፉ ነገር አይውጣ የምትል ሐና ቅድስቲቷ እሷ የተከተለች 100 አፈሩ። 60 የተባልን እኛ ካህናት ከእግዚአብሔር ጋር የምንኖር ምዕመናን ከእግዚአብሔር ጋር የሚኖሩ፣ ሕይወታቸውን ለእግዚአብሔር ያስገዙ፣ ከእግዚአብሔር ጋር እኖራለሁ ብለው የተነሱ 30 60 አፈሩ። እንግዲህ ከነዚህ ከአራቱ ሰዎች መልካም ነገር ያደረገው የትኛው ነው? መልካም ፍሬ የፈራው የትኛው ላይ ነው? የመጨረሻው ፍሬ ነው አይደል? ስለዚህ ገበሬው ደክሟል፣ ለፍቷል፣ አራቱን አፈራ። ከአራቱ አራተኛው መልካም ነው። ለእኛም አራተኛው መልካም ነው። ከእግዚአብሔር ጋር መኖር፣ እግዚአብሔርን መያዝ፣ እግዚአብሔርን የመሰለ አምላክና ገነትን የመሰለ ቦታ በገነት የተመሰለች ቅድስት ቤተ ክርስቲያን ይዘን የምንኖር እኛ ክርስቲያኖች። ስለዚህ እኛም ከእግዚአብሔር ጋር ከሆንን፣ እግዚአብሔርን ካመንን፣ ንስሐ ከገባን፣ ቅዱስ ሥጋውን ከበላን፣ ክቡር ደሙን ከጠጣን የእግዚአብሔር ሰዎች እንሆናለን። ስለዚህ ንስሐ ጻድቁን ኃጥኡን ጻድቅ ታደርጋለች። አዎ፣ ፈያታዊ ዘየማንን ተመልክተናል። አዎ፣ ጻድቅ ሆነ ኃጢአተኛ የነበረው። ስለዚህ እኛ በደለኞች ኃጢአተኞች ብንሆን እነዛ ሶስቱ የወደቁት ዘሮች ካነቁን አራተኛው ላይ ለመምጣት ንስሐ ብቻ ነው የሚያስፈልገው። የንስሐ ሕይወት ነው የሚያስፈልገው። ያንን ንስሐ ከሰጠን ደግሞ እግዚአብሔር ቅዱስ ሥጋውን ክቡር ደሙን በክብር እንበላለን እንጠጣለን እንጂ መመላለሳችን አያድነንም። የሚያድነን ነጭ መልበሳችን፣ መዘመራችን፣ ዕለት ዕለት እግዚአብሔር ጋር መሆናችን፣ ከመቶ አስር መክፈላችን፣ ቤተ መቅደስ መስራታችን ያን እግዚአብሔር ይወደዋል። ነገር ግን መጨረሻ ላይ የሚያድነን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን ከተገኘ ነው። ለዚህ ነው ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔም ከእርሱ ጋር እኖራለሁ፣ እሱም ከኔ ጋር ይኖራል። አባቶቻችን ከዚህ በሉ አልተራቡም፣ ከዚህ ጠጡ አልተጠሙም። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል መድኃኔ ዓለም ኢየሱስ ክርስቶስ። ስለዚህ ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን የመንግስቱ ወራሾች እንድንሆን አምላካችን ቅዱስ እግዚአብሔር ይርዳን። ወዶና ፈቅዶ ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ክብርና ምስጋና ለእርሱ ይሁን። እመቤታችን ቅድስተ ቅዱሳን ወላዲተ አምላክ ማርያም ከልጇ ከመድኃኔ ዓለም ጋር ነግሳ በልቦናችን ትኑር። አንድ ማስታወቂያ አለ የመጨረሻ ላይ ልናገር። እንግዲህ ከሐሙስ ጀምረን፣ ሐሙስ ምንድን ነው የሚያስታውስ እስኪ? ሐሙስ ምን አለ? ሐምሌ ስላሴ ነው አይደል? ሐምሌ 7 እስከ July 14 እስከ July 16 በደብረ ብርሃን ቅድስት ሥላሴ ጉባኤ አለ። ሁለት ጳጳሳቶች የሚገኙበት፣ ሊቃነ ጳጳሳት የሚገኙበት ጉባኤ ሐሙስ ማታ፣ አርብ ማታ ደግሞ የእንግሊዝኛ ኮንፈረንስ ነው። እንግሊዝኛ sermon ነው። ለልጆቻችሁ በሞላ ይዛችሁ ዲያቆን ጎርጎሪዮስ አለ፣ ዘማሪት ሊዲያ የፋንቱ ልጅ አለች። እነሱ እናገለግላለን። ቅዳሜ ያው ንግስ ነው። እሁድ ደግሞ ማታ ላይ ብፁዕ አባታችን አቡነ በርናባስ ባለፈው ዘመን በቤተ ክርስቲያናችን ላይ የደረሰውን መከራና ችግር አይታችኋል። ያንን መከራና ችግር የምናልፈው የምንረዳው እኛ ነን። ስለዚህ ብፁዕ አባታችን እኛን ለመጠየቅ ከእኛ ገንዘብ አሰባስበው ላሊበላን የሚያክል ገዳም ለመርዳት ትልቅ fundraising በወረዳው በዳላስ ፎርት ወርዝ ወረዳ ቤተ ክህነት የተዘጋጀ ትልቅ fundraising አለ። ያኛው በደብረ መንክራት ቅዱስ ጊዮርጊስ ሳክሲ ባለው አለ ከ 4 o'clock ጀምሮ ሁላችሁም እንዳትቀሩ ለበረከት ታድማችኋል። እግዚአብሔር ይስጥልኝ።